ማፍቀር በእኔ ተጀምሮ ነው? ማፍቀር በእኔ ተጀመረ? ምንድን ነው የምታካብዱት? አዎ ወደድኳት፣ አፈቀርኳት። አሁንም ወዳታለሁ፣ አፈቅራታለሁ። በጣም ደስተኛ ነኝ በዚህ ህይወት። እድሜ ገንዘብ ፈልጎ ነው፣ እድሜዋ ትልቅ ነው ምናምን እንደዚህ ምንድን ነው የምትሉት? እኔ ከሷ እሻላለሁ፣ በኢኮኖሚ ራሱ ማለት ነው። እኔ ከሷ እሻላለሁ። እኔ ገንዘብ አለኝ፣ እኔ ገንዘብ አለኝ። እድሜዋ ትልቅ ነው ምናምን፣ እኔ ታላቋ ነኝ፣ ታላቋ ማለት ነው። እኔ ታላቋ ነኝ።
ማዳም ቤት ተነስታ all the way ተጉዛ ዛሬ at least በራሷ ስም የምታስተዳድረው የሆነ ንብረት አላት። ኢትዮጵያ ላይ አይደለም፣ ዩናይትድ አረብ ኤምሬት ላይ። ተረዳችሁ? ፋሲካን ሊበላት የሚመጣ ወንድ አለ ብዬ ለደቂቃ አላስብም። በጣም በህይወት በስደት የተፈተነች የነጠረች ልጅ ነች። ለምንድነው ለማሸማቀቅ እዛና እዚህ በየ commentator ኡ ስር፣ በየ comment ኡ ስር ተፍ ተፍ የምትሉ commentator ኦች ምናምን አይቻለሁኝ። ምን ያንሳታል ፋሲካ እንዴ? ምንድን ነው ፋሲካ የሚያንሳት? ምንድን ነው ችግሩ? እንዴ ለምን አበዳችሁ? ለምንድን ነው በፋሲካ እንደዚህ ያበዳችሁት? ለምንድን ነው የተናደዳችሁት? በጣም ነው እንዴ ቀናችሁት? አግቡ አግቡ። ልጁስ ምን ያወጣለታል? He's good looking። እንደውም more እኔ ሳያቸው ወንድምና እህት ነው የሚመስሉት። የእውነት በጣም የሚያምሩ match የሚያደርጉ ልጆች ናቸው። ለምንድነው ልጅቷን ልታሸማቅቋት እዛና እዚህ ተፍ ተፍ እንደዚህ እኮ ነው እንደዚህ እኮ? አቤት comment ኣችሁ እንዴ! ተዋት እንጂ ምን ያንሳታል? እመኑኝ ፋሲካ እንደናንተ ብሯን የምትበላ ሴት አይደለችም። At the end of the day የምትበላ ሴት አይደለችም። የህይወትን hustle ኡን ከባዱን ፈተና አልፋ ተጉዛ እዚህ የደረሰች ልጅ ነች። ፋሲካ ማለት ከባዱን ጊዜ አልፋ እዚህ ጋር የደረሰች ልጅ ነች። ካለመወረቀት መኖርን፣ ስደትን፣ ችግርን፣ መከራን፣ የሰው ፊትን፣ የልጅ ናፍቆትን፣ ብዙ ነገርን አሳልፋ የመጣች ሴት ነች። ልጅቷን ለቀቅ አድርጓት እስክታለቅስ ድረስ። እኔ አንዳንድ ሚዲያዎች even ማለት ነው እኔ ምን ላይ ቆማችሁ እንደምታስቡ ለእናንተስ አያሰጋችሁ? ተአማኝነታችሁ በጣም ብዙ ህዝብ የሚያያችሁ የሚከተላችሁ ትልልቅ ሚዲያዎች አላችሁ አይደል? በህዝብ ዘንድ ተቀባይነት ያላችሁ አንዳንድ ጊዜ ወጥታችሁ የምታስተጋቡትን ለህዝብ የምታስተላልፉትን መልእክት responsibility ውሰዱ። የእውነት እቺ ልጅ የልጅ እናት ነች። ወንድ ልጅ አላት። ወንድ ልጅ ያላት የልጅ እናት ነች። በዛ ልክ ስሜት በሚነካ መልኩ እንደዛ ቅዝቅዝ ብላ የምትናገረው ነገር እስኪጠፋባት ድረስ እኔ የተቀዳ record ዷን አይቻለሁ። Are you guys are okay? ዝም የሚሉ ሰዎችን ለማጥቃት አትሞክሩ። ደስ አይልም እንዴ? ምንድን ነው ችግሩ? ለገንዘብ ብሎ ይቅረባት፣ ለፍቅር ብሎ ይቅረባት። That's her business እኮ፣ not ours እንዴ። Let her enjoy her life። እቺ ልጅ በብዙ ዋጋ የከፈለች ልጅ እኮ ነች እንዴ። ህይወትን፣ ፈተናን፣ ስደትን፣ አረብ ሀገርን፣ ያለ ወረቀት መኖርን፣ መንከራተትን፣ የሰው ፊትን የማታውቁ ሰዎች እየወጣችሁ ጀጅ አታድርጉ። እንደ ፋሲካ አይነት ሴት ደግሞ ጀጅ የምትደረግ ልጅ አይደለችም። Appreciate ልናደርጋት ነው የሚገባው። ሴቶቹ ብሳችኋል። Comment ላይ የምትሰድቧት፣ ቪዲዮ በተለጠፈበት ሁላ የምትጽፉት ነገር በጣም ያስጠላል። እንዴ good luck በሉ እንጂ የእናንተ ነገር እንዲሰራ የሰው ነገር ሲሰራ good luck በሉ። Good luck ማለት የማትችይ ለዛ እኮ ነው ነገራችሁ የማይቃናው። ቅን ስላልሆናችሁ እኮ ነው። ቅን ስላልሆናችሁ ነገራችሁ አይቃናም። መሽቁቅ እኮ ስለሆናችሁ ነው። መሽቁቅነታችሁ እኮ ነው ነገራችሁን ጭምድድድ አድርጎ የሚይዘው። እቺ ልጅ ምን አጠፋች? ይሄ ልጅ ባሏም ይሁን boyfriend ዷም ይሁን እጮኛዋም ይሁን best friend ዷም ይሁን ዘመዷም ይሁን ምኗም ይሁን ለምንድን ነው በዛ ልክ ሆ ብላችሁ ተነስታችሁ በአንድ አጀንዳ አደረጋችኋት? አልገባኝም። Commentator ኦች አንዳንዴ guys መቀበል የሚችል ሰው አለ፣ የማይችል ሰው አለ። ትልልቅ ሚዲያ ላይ post ተደርጋ ምናምን የሆነ እንደዚህ ለጥፋ ስትናገር አየሁኝ። በጣም ነው ያዘንኩት። አንዳንዴ መቀበል የሚችል መቋቋም የሚችል አለ፣ መቋቋም የማይችል ሰው አለ። ነገ ታፍሩበት አላችሁ። ትልልቅ ሚዲያዎች ተቀባይነት አለን ብላችሁ እያወጣችሁ የሰዎችን ትንንሿን ነገር እንደ ትልቅ ነገር እየወሰዳችሁ post የምታደርጉ በየፌስቡኩ በየቴሌግራሙ ምናምን እረፉ። ሁሉም ሰው እኛን ላይሆን ይችላል።
አንዳንድ ሰው ላዩ ጠንካራ ይመስልና ውስጡ ደካማ ይሆናል። Someday በእናንተ ምክንያት ብሎ ያ ሰው የሆነ ነገር አድርጎ ራሱን ቢያጠፋ ተጠያቂ ናችሁ። ይሄ ህዝብ ተገልብጦ ነው የሚበላችሁ። ይሄ ህዝብ ተገልብጦ ነው የሚያዋርዳችሁ። አድቡ በቃ ማለት ተአማኝነታችሁንም ታጣላችሁ። ቀረብ ብላችሁ እሷን ለምን interview አላደረጋችኋትም? ለምን አልጠየቃችኋቸውም? እሷና እሱን ለምንድን ነው በአንዴ ግልብጥ ብላችሁ ሄዳችሁ እዛ ጋር post ማድረግ፣ ልጅቷን ማሸማቀቅ ምናምን? መብቷ እኮ ነው። ለምን ኡኙ ጋር አታገባም? ኡኙ ጌን ለምን አታገባም? አይደለም ኢትዮጵያዊ፣ አይደለም አማርኛ የሚናገር፣ አይደለም ሰርቶ የሚመጣ፣ ገንዘብ ሰርቶ የሚያመጣ ወንድ አይደለም። ለምን ምንም የማያውቅ የሆነ መንገደኛ ዩጋንዳዊ ለምን አታገባም? እሷን ከተመቻት። ለምንድን ነው እየዘለላችሁ አረብ ሀገር ልጆች ሲሆኑ እነሱ ላይ መበርታት የምትፈልጉት? ምንድን ነው point ኣችሁ? የአሜሪካኖቹ ለምን ተጋኖ አይወጣም? ለምን የአውሮፓዎቹ ተጋኖ አይወጣም? ለምንድን ነው የአረብ ሀገር እህቶችን purpose እና target አድርጋችሁ ለማጥቃት የምትነሱት? ለምን አታድቡም? እቺ ልጅ ምስኪን ገና ለመስራት እየተጣጣረች ያለች፣ ቅርብ ጊዜ ስራ የጀመረች ልጅ እኮ ነች ፋሲካ ማለት። ቅርብ ጊዜ ወረቀቷን ቅርብ ጊዜ ያገኘች፣ ገና መተንፈስ መጀመሯ፣ መስራት መጀመሯ ነው። ለምንድን ነው ኢሜጇ በዚህ ልክ የፋሲካ እንዲበላሽ የተፈለገው? እኔ እያልኩኝ ያለሁት guys፣ አሁን እናንተ ማገናኘት የፈለጋችሁት ወይ ከሀቡና ከቤታ ጋር ሳይሆን የሀቡና የቤታን እሷን በቤቷ ተናግራለች። እንደ ማንኛውም TikToker በጨዋታ ለዛ ምናምን ምናምን ተጫውተው አውርተዋል። Trust me፣ ቤታ በክፋት ልታነሳት አትችልም። እንደ ሚዲያ ሰው ማናችንም mood እንደምንይዘው እንደምንጫወተው በዛ ልክ ተጫውታ ይሆናል። ሀቡ ካላት አግባብ የተነሳ የራሷን የግል አስተያየት ሰጥታ ይሆናል። እኔ እያወራው ያለሁትኝ ከቲክቶክ ሚዲያ በልጦ ህዝብ፣ ድፍን የኢትዮጵያ ህዝብ ገጠር ላይ ያለው ሳይቀር የሚያየውን ፌስቡክ ላይ፣ ቴሌግራም ላይ ምናምን እየወሰዳችሁ post የምታደርጉ፣ በራሳችሁ በስማችሁ ሚዲያ ያላችሁ፣ page ያላችሁ፣ ትልልቅ page ያላችሁ ሰዎች እረፉ። ጥሩ አይደለም የምትሰሩት ስራ። ሰው አታሸማቁ። ሁሉም ሰው አይችልም። የማይችሉ ሴቶች አሉ። አንድ ቀን ዋጋ ትከፍሉበታላችሁ። Whether you believe or no፣ እየነገርኳችሁ ነው። እዚህ ጋር ሚዲያ ላይ የወጣ ሴት ሁላ ልቡ ጠንካራ ነው ማለት አይደለም። አንዳንድ የሚዲያ መደበቂያችንም ጭምር ነው። ብቸኝነታችንን መርሻችንም ጭምር ነው። ስደት ላይ ነው ያለነው። እቺ ልጅ እቺ እናት ነች፣ ሴት ነች። የልጅ ናፍቆት አለ አይደለም? ለሳምንት ለደቂቃ ከአይናችን ዞር እንዲሉ ማንፈልጋቸውን ልጆቻችንን ጥለን የመጣን ሴቶች ነን። ለስራ፣ ለተሻለ ህይወት ምናምን እያለቀሰች ያደረችባቸውን ቀኖች አብረሃት share አድርገሃል? እህቴ ምን ያስፈልግሻል ብለህ ጠይቀህ ታውቃለህ? እናግዛት፣ እንርዳት፣ ቢዝነስ ጀምረሻል፣ ምን support ላርግሽ፣ ላስተዋውቅልሽ ብለህ ታውቃለህ? ጉድለት የመሰለህን ነገር ግን ስታገኝ ይዛሃት ወጣክ ሚዲያ ላይ። መውደድ ጉድለት አይደለም። Relationship ጉድለት አይደለም፣ አይደለም። አትሳሳቱ። አንድ ቀን ይሄው ህዝብ ሆ ብሎ ይነሳባችኋል። አንዳንድ ጊዜ ሰው የሚችል መስሏችሁ ሁሉንም ሰው ለማብላላት እኔም post ተከኝ ታውቃለህ። I don't care። አምነውበት ሰልችቻቸው እርግፍ አድርገው ትተውኛል ወንድሞቼ። ድሮ የምሸማቀቀው ወንድሞቼ እንዳያዩ ነበር። አሁን ላይ እርግፍ ሚዲያ የላቸውም፣ አያዩኝም። ሲላክላቸው ዋትሳፕ ላይ ነው የሚያዩት። በቃ አይሆንም ብዬ አሸንፌ ወጥቻለሁ። እርስት አድርገው ትተውኛል። ግን የሚለጠፍ ሰው፣ የምታሸማቅቁትን ሰው እወቁ፣ እወቁ። የእውነት እቺ ልጅ ልትሰራ እየተጋጋጠች እየተጣጣረች ያለች ብቅ ያለች ልጅ ነች። ትላንትና ነው ካለ ወረቀት ከመኖር ወደ ወረቀት መኖርን የገባችው። ትላንትና ነው ከትንሹ ማንነት ወደ ትልቁ ማንነት ለመግባት እየታገለች ያለችው። ሁላችንም ልባችን አንድ አይደለም። ሁላችንም ጎበዞች አይደለንም። አንዳንድ ሰው ከልጁ በመራቁ ብቻ የሚታመም አለ። Handle ማድረግ የማይችል ሴት አለ። ምናልባት ኢትዮጵያ ደርሳ አሁን ልጅዋን አግኝታ መታለች ምናምን ልትሉኝ ትችላላችሁ። Guys፣ ስራ ደርሰን እስክንመጣ እንኳን ልጆቻችን ምን ያህል ነው የሚናፍቁ። የመንገዱን ርዝመት አስቡት፣ ርቀቱን፣ ከልጆቻችን ምን ያህል ርቀን እንዳለን የሌሊቱን ርቀት አስቡት። ብቻዋን ያለቀሰችውን ቀን share ያረጋት ሰው የለም። ፋሲካን ችግርሽ ምንድን ነው ያላት ሰው የለም። የጎደለባት ቀን እኔ ያለው ከጎንሽ ያላት የለም። መድኃኒዓለምና አንዳንድ ደጋግ ሰዎች አሉ። በጣም ደጋግ ሰዎች፣ ክብር የሚገባቸው፣ የድሃ እናት የሆኑ፣ ከድሃ ጋር የሚያለቅሱ፣ የስደተኛ እናት የሆኑ፣ ልክ እንደ ሳራ አልሀበሻ አይነት። እኔ ስለ ሳርዬ ላወራ ስል እምባዬ ይመጣል።
ዱባይ ላይ የሆነ ነገር ቢፈጠር ትደርስልኛለች እምላት እህቴ፣ እናቴ፣ ሁሉ ነገሬ ነች። ገባችሁ? የእነሱንም ውለታ credit አትብሉባቸው። እያወጣችሁ ልጆቹን በዛ ልክ ስታዋርዱ፣ post ስታደርጉ፣ እቺ ልጅ ለስራ የተንደረደረች ልጅ ነች። ገና አሁን ቅርብ ጊዜ ነው ቢዝነስ የጀመረችው። ማለት ምንድን ነው prove ማድረግ የፈለጋችሁት? ባለሚዲያዎች ወስዳችሁ post አደረጋችኋት አይደል? ማለት ምንድን ነው ከፋሲካ ማግባት ጋር እና ከዱባይ ወንድ ጋር? ፋሲካ የዱባይ ወንድ የሚበላት አይነት ሴት አይደለችም። አስረግጬ ነው የምነግርህ። በብዙ የህይወት ፈተና ውስጥ ያለፈች ልጅ ነች። ስቃይን ታውቃለች፣ ችግርን ታውቃለች፣ ማጣትን ታውቃለች፣ መንከራተትን ታውቃለች፣ ፊት መነሳትን ታውቃለች፣ ካለ ወረቀት መኖርን ታውቃለች፣ የልጅ ናፍቆትን ታውቃለች፣ መከራን፣ ብዙ ነገርን የምታውቅ ሴት ነች። ማንም መንገደኛ የሚበላት ሴት አይደለችም። ስለዚህ ብድግ እያላችሁ እየተነሳችሁ፣ ብድግ እያላችሁ እየተነሳችሁ፣ ሚዲያ በቀዘቀዘባችሁ፣ ቢዝነስ በቀዘቀዘባችሁ ቁጥር ማንንም እየተነሳችሁ post አታድርጉ። ኃላፊነት ውሰዱ ለምትናገሩት ነገር። ተአማኝነት የሚባል ነገር እኮ አለ። አንዳንዴ ሰዎች ምን ይላሉ? እንትና እንትን ላይ ከተፖሰተ ትክክል ነው ማለት ነው ይላሉ። እንትና ከፖሰተ እውነት ነው። ያ ምንድን ነው? ከህዝብ ያገኙት ተአማኝነት፣ ያ ነገር ይጠፋል። ሲውል ሲያድር ዛሬ አንዷን post ስታደርግ ስታጠፋ፣ የሆነ ቀን post ስታደርግ ስታጠፋ፣ ተአማኝነት የሚባል ነገር እየጠፋ page ክ እየተዋረደ ነው የሚመጣው። አድቡ። አንዳንዴ ሚዲያ ላይ ወጥተው game ስለተጫወቱ፣ ስለሳቁ፣ ስራ ስለሰሩ ምናምን ምናምን ልባቸው ጠንካራ ነው ማለት አይደለም። አንድ ቪዲዮዋ ተቆርጦ የተላከልኝ በጣም ልቧ ተሰብሮ ነበረ። ለዛ page መልእክት ስታስተላልፍ I was shocked። እንደ ሴት አሞኛል፣ እንደ እናት አሞኛል። ነገ እኛም ስናገባ እንደዛ post ልታደርገን ላወላ ምን ትቀልዳለህ? በጨዋ ደንብ ነው መልስ የሰጠችክ ፋሲካ፣ በጨዋ ደንብ ነው ውሽዬ መልስ የሰጠችክ። ልቀቋት፣ ልጅቷን ተዋት። የመረጠችውን ህይወት ትኑር። This is her life እኮ በቃ የመረጠችውን ህይወት ትኑር። ትበላለች አትበላም፣ ትላንት ከትላንት ወዲያ ብዙ ታሪክ ያሳለፈች ጀግና ሴት ነች። ብቻዋን ተጣጥራ ተጋግጣ እዚህ የደረሰች፣ ራሷ ላይ ቀልዳ በራሷ ሹፋ ምናምን ምናምን፣ ትላንትናዋ ምንም ይሁን ዛሬ ግን ትንሽ ልትሰራ ልታንሰራራ ስትል ከዚህም ከዛም ብድግ ብላችሁ ልጅቷን አንዴ በ comment አንዴ በሚዲያችሁ በ page ኣችሁ post በማድረግ ለማሸማቀቅ አትሞክሩ። ታሳፍራላችሁ። ልታበረታታት ነበር የሚገባው። ይሄን ነው የምነግራችሁ። ልታበረታቷት። ለምን ቢዝነስ መክፈቷን post አላረክላትም? አረብ ሀገር የምትኖር እህታችን ከእንደዚህ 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 ከችግር በጣም ከ hard time ህይወት ወጥታ በዚህ ልክ ደክማ ጥራ እዚህ ደረጃ ደረሰች። እባካችሁ ዱባይ ላይ ወይም አረብ ኤምሬት ላይ ያላችሁ ኢትዮጵያውያን support አድርጓት ብለህ ለምን post አላደረክም? ለምን እሱን post አላደረክም? እሱን ነበር እኮ post ማድረግ የነበረብክ። Post ልታደርግ የሚገባው እሱን ነው፣ እንዲያበረታቷት እንደ ሚዲያ ተቀባይነት፣ እንደ ሚዲያ ተሰሚነት ያንን ነው post ማድረግ የነበረብክ እንጂ በዚህ ልክ ልታሳዝናት ልታሸማቀቃት ምናምን እኮ አይገባም። ፋሲካን honestly አይገባም። ይሄ ነው ያለው እውነት። ባካችሁ comment ላይ የሚሄዳችሁ ልጅቷን አታሳምሟት። Good luck በሏት። በቃ አገባች፣ ባሏ ነው። Good luck። ከጎኗ ልትቆሙ ነው የሚገባው። እንደ ሴት ከጎኗ ልትቆሙላት ነው የሚገባው። እንደ እናት ከጎኗ ልንቆም ነው የሚገባው። ልታሸማቅቋት አይደለም። በጣም ያሳፍራል። የእውነት በጣም ያሳፍራል። እኔ ይህንን ነው የምናገረው። Honestly በጣም በጣም ነው የሚያሳፍረው። በዛ ልክ ልጅቷን post ማድረግ እና የሆነ የሚያሳዝን ነገር መናገር ጥሩ አይደለም። እንደ እኔ አንዳንዴ ቁም እንደ ሀገር ራሱ ብዙ ብዙ ከስረናል እኮ፣ እንደ ሀገር እንደ ሕዝብ በጣም ከስረናል። አላቅም፣ ታሳፍራላችሁ። የእውነት በጣም ነው የምታሳፍሩት። ይቅር ይበላችሁ። ሌላ የምለው ነገር የለም።
አታሸማቋት ልጅቷን፣ የእውነት አታሸማቋት፣ ደስ አይልም። ነገ ሌላ ቀን ነው። ለራሷና ለልጇ የተመቻትን ኑሮ ትኑር። ፋሲካ ስለሆነች ነው እንጂ ይህን አይነቷን አሸማቀቃለሁ ብትል ሰማሃለሁ። እንዲ አንገት ላይ ነው የምቆምብክ። እኔን ይመቸኝ እንጂ ለምን ኦሊሴንጎ ኦባሳንጆ ልጅ ኡኙ ጋ ኡኙ ጌን አላገባም? ኧረ አንዳንዶቻችሁ በጣም ከባድ ታሪክ አለባችሁ። በየእንትኑ ፖስታችኋት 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 በጣም ነው የምትገርመው። ለየው share አድርጊላት ኪኪዬ። ልጅቷን ሊያጨልሏት እንዴ? በጣም የሚገርመኝ የኛ እዚህ የመከረኛ አረብ ሀገር ሲሆን ነው በጣም ሞቅ ደመቅ መቅ ብላችሁ የምትወጡት። ከትልልቆቹ ጀምሮ ባለ ተከታይ ነን ከምትሉት ጀምሮ አረብ ሀገር ሲሆን ወንበራችሁን ታስተካክላላችሁ ልታወሩ። የኔ አይነቷ ደግሞ ታስታጥቃለች። የኔ አይነቷ ስራ ፈት ቁጭ ብላ የምትውል ደግሞ ጊዜ ስላላት ታስታጥቃለች። ሞቅ ደመቅመቅ ብላችሁ ትወጣላችሁ። አረብ ሀገር ሲባል የእኛ ሲሆን ከበሯችሁ ራሱ ያምራል። መታ መታ ልታደርጉ እኔ ታስቁኛላችሁ። የእውነት አረብ ሀገር ሲሆን ልታዳምቁት ትፈልጋላችሁ። ማን ይሰማችኋል? የኔ ጥያቄ የኔ አይነቱ አትሰማህም፣ ማንክንም ብትሆን አትሰማህም። ግን የማይችሉ አሉ። ይሄንን ልባቸው መቀበል አይምሯቸው መቀበል የማይችሉ የሚሰበሩ አሉ። እነሱን አትስበሩ፣ እነሱን አታሸማቁ። ሊሰሩ የወጡ ብቅ ያሉን ሰዎች አንገታቸውን አታስደፉ። ማስታወቂያ የሰራህላት መስሎክ ነው? ስለከፈተችው ሱቅ ያስተዋወቅክላት ኢትዮጵያውያኖች አረብ ኢምሬት ላይ ያላችሁ support አድርጓት። ከዚህ ተነስታ እዚህ ደረሰች። ትላንት ወረቀት የሌላት፣ ትላንትና የሰው ፊት ያየች፣ ትላንትና የተቸገረች፣ ትላንትና የተንከራተተች የልጅ እናት ጎበዝ ምሳሌ የምትሆን እህታችን ነች ብለክ ማስታወቂያ በ page የሰራህላት መስሎክ ነው? የእውነት ልታወግዙ ይገባል፣ ልትቃወሙ ይገባል። ልክ ካልሆነ ልክ አይደለም። End of the discussion። ማንም ምንም አያመጣም። ይሄ ልጅቷን ማበረታታት መስሏችሁ ነው? አውግዙ፣ ተቃወሙ። ልክ ካልሆነ ልክ አይደለም በሉ። አንዳንድ ጊዜ እይታ እንዲጨምርልን ብለን የምናደርገው ነገር ዋጋ ያስከፍላል፣ ዋጋ ያስከፍላል። ተአማኝነት ያጣል። Follow እስከ ማንሳት ምናምን ህዝቡ ይደርሳል። ስለዚህ ተው፣ ልታበረታቷት ነው የሚገባው። ፋሲካ ለሌሎች አረብ ሀገር ላይ ላሉ ለሚመጡ ሊሰሩ ለሚመጡ እህቶች ምሳሌ ልትሆን ነው የሚገባው። ከምን ተነስታ ምን እንደደረሰች ለተወሰነ ሰዓታቶችን ቢሆን ቁጭ ብዬ ህይወቷን አውርቻ ታውቃለሁ፣ አውርታኝ ታውቃለች። That's why ነው pain ኗ የተሰማኝ። ጓደኛ የሆነ አይደለም የምደዋወላት ሁሌ የማገኛት ልጅ ሆነ አይደለም። ፋሲካን ግን ባገኘዋት ሰዓት ያወራችኝ ነገሮች ስላሉ እንደ ሴት እንደ እናት feel አደርጋታለሁ። ለመለወጥ እየተንደረደረች፣ ለማደግ እየተንደረደረች ነው። እዚህና እዛ እየተሯሯጠች ታሪኳን፣ ነገሯን፣ ነገዋን ለማሳመር የምትሮጥ ልጅ ለማሸማቀቅ መሞከር ሀራም ሀራም፣ ይሄ ሀራም ነው። ስለዚህ ተቃውሙ። ይሄን ነው የምነግራችሁ። ነገ ማንሽ ላይ እንደሚደርስ አታውቂውም። ነገ የማናችንም ቤት አንኳኩቶ ይሄ ድራማ እንደሚመጣ እኔ ጋር ብትመጣ አንገት ላይ ቆምብሃለሁ፣ አልሰማክም። በተናገርከኝ ልክ ወጥቼ አስታጥቅሃለሁ። የማይችሉ ግን እህቶች አሉ። ያንን መመላለስ የማይችሉ አሉ። ሚዲያውን አጋጣሚውን ስላገኙ ሚዲያውን ተጠቀሙ እንጂ መነጋገሩን መመላለሱን የማይችሉ ቶሎ የሚሰበሩ የሚሸማቀቁ አሉ። በጣም ነው ያዘንኩትኝ። ቪዲዮ የሆነ ቪዲዮ አድርጋ የተናገረችው ነገር ልቤን ነክቶታል። ስለዚህ ተው ባካችሁ፣ አታሸማቋቸው። That's all ማለት የምፈልገው ነገር። ኪኪ share አረግ ስላለው ልጅቷን ለመስበር አትሯሯጡ። ትስራ፣ የልጅ እናት ነች።
አረብ ሀገር ስለሆነች ነው ሞቅ ደመቅመቅ ያለው። የሆነ ሀገር ቢሆን የሚያምሩ couple ኦች ተብሎ ይፖሰትልን ነበር። አሁን ፋሲካ ካናዳ፣ አሜሪካ፣ አውሮፓ ምናምን ብትሆን ሁለት በጣም የሚያምሩ couple ኦች ተብሎ ማፈሪያዎች። Anyways guys ኦች tap tap አድርጉ። እኔ ፋሲካ congratulation፣ እሺ I'm happy፣ ደስተኛ ነኝ ስላንቺ። እግዚአብሔር ይጨመርበት። ትዳር፣ ህይወት፣ ባል የእግዚአብሔር ስጦታ ነው። እግዚአብሔር የሰጠሽን አይቀይርብሽ። አብረሽው የምታረጂ፣ የምትወልዱ፣ የምትኖሩ ያርጋችሁ። Whatever it is፣ ባል የሚሆን boyfriend ም እጮኛም፣ በጣም ጎበዝ ጠንካራ ሴት ነሽ። በጣም ከባዱን ጊዜ አልፈሽ እዚህ የደረስሽ ጀግና ሴት ነሽ። አሁንም ጀግና ነሽ። አትሸወጂም፣ አትበይም። በርቺ፣ ጎብዢ። ማንም ምንም አለ አትሸማቀቂ። አንቺ አንቺ ነሽ። ትላንትናሽን ቀይረሻል። ዛሬ ደግሞ ነገን ደግሞ ቀይረሽ ሌላ ሌላ ተአምር ላይ የምትደርሺ ልጅ ነሽ። ስለዚህ በማንም ዝቅ እንዳትይ፣ በማንም እንዳታንሺ፣ እንዳይሰማሽ። በዛ ልክ እዝን ብለሽ ተሰብረሽም ወጥተሽ መግለጫ መስጠት አይጠበቅብሽም። This is your life። አንዴ ነው የምንኖረው። ለዚህ ለአጭር ህይወት ደግሞ ለማንም ራስሽን ማብራራት አይጠበቅብሽም። ይሄ ህዝብ አብራራሽለትም አላብራራሽለትም ድመት ነው። ይሄ ህዝብ ሰው ነው የሚበላው። ልክ ድመት ልጆቿን እንደምትበላው እንደዛ ነው። ሰው ሰው ነው የሚበላው። ስለዚህ ለማንም ራስሽ እንዳታብላይ። ይሄ ህይወትሽ ነው። አንቺ ከተመቸሽ ለምን የናይጄሪያውን ፕሬዚዳንት የኦሊሴንጎን ልጅ አታገቢም? ኡኙጋ ኡኙጌን ከተመቸሽ።
ስሙ ማን ነበረ?
ማን ምን አገባው? I swear አንቺን ይመችሽ እንጂ ይሄ ህዝብ እንደሆነ ከማብላላት ከማውራት ወደ ኋላ አይልም። ቢዝነስሽን አጧጡፊ፣ አለቀ። ስራሽን ስሪ። ፋሲካ ቢዝነስ ጀምራለች support አድርጓት ብሎ ቪዲዮ ሰርቶ post ያደረገልሻል እንዴ? እቺን ያዢ ለቢዝነስሽ ይጠቅምሻል ያለሻል እንዴ? ዛሬ በየ page ኣቸው post የሚያደርጉሽ አንቺ እኮ እንደ ታሪክ post ልትደረግ የሚገባው ከዚህ ተነስተሽ እዚህ የደረሰች የአረብ ሀገር እህታችን። ውርደት ውርደታችንን እየወሰዳችሁ ትፖስታላችሁ። ለእናንተ ውርደት የመሰላችሁ ለእኛ እኮ ውርደት አይደለም። ስንጫወትም ስናወራ የሚያወራነውን ወስዳችሁ post ታደርጋላችሁ። ቢገባችሁ ትልቅ የሀገር ክስረት የምትሰሩት እናንተ ናችሁ፣ እኛ ሳንሆን። ሲሆን እኮ እንደ ሚዲያ ሰው፣ ሚዲያ ላይ እንደቆየ ሰው፣ page እንዳለው ሰው ተደውሎ ይጠየቃል። ምን ለማለት ፈልገሽ ነው? ለምን እንዲያደረግሽ? ለምን እንዲሆነ ይባላል እኮ። መቼ ቀን እንዴ ከየት ተነስታ እዚህ እንደደረሰች post አድርጋችሁላታል? Page ኣችሁ ላይ አድርጋችሁላታል ወይ? አላረጋችሁላትም እኮ፣ ብቻዋን ነው እዚህ የደረሰችው። እሱን ተናግራችኋል። እሱን post አድርገህላታል። አንዳንድ ጊዜ ቆም ብላችሁ አስቡ። ይሄ ነው ያለው ነገር። እኔን አንድ አይደለም 140,000 ጊዜ post ብታደርገኝ I don't care እያልኩክ ነው። ይኸውላችሁ ፋሲካን ግን የምትሰበር ልጅ ስለሆነች ልታደርጓት አይገባም። ስስ ልብ ነው ያላት። ነገርኳችሁ እኮ እዚህ ምድር ላይ ከእናቴ ከአባቴ ከወንድሞቼ እና ከልጄ ውጪ እማከብረውም እምደነግጥለትም ምናምንም ሰው የለም። እነሱ ደግሞ በቃ ሚዲያ ውስጥ ገብታለች ብለው ትተውኛል። ድሮ ድሮ ፈራ ነበረ ለወንድሞቼ ይልኩብኝ ስለነበረ ቪዲዮዬን። አሁን ላይ በቃ ትተዋል ወንድሞቼ፣ ሂጂበት ማለት ጀምሯል። እነሱ ራሳቸው እንዳትለቂው ሂጂበት ማለት ጀምሯል። ከዚህ በኋላ ምኔን አውጥተህ ብትለጥፍ እኔ I don't care፣ ረግጠሃለሁ ስትነካኝ። እነ ፋሲካ ግን በዛ ልክ ወጥተው ግራ ገባት ሁላ፣ የምታወራው ነገር ሁላ ግራ ገባት። Share ነው የተደረገልኝ እኔ ቪዲዮ። ስለዚህ ለማሸማቀቅ አትሞክሩ፣ አትሞክሩ። ይሄ ነው ያለው ነገር። አቁሙ። ሰርታ ትብላ ልጅቷ። ገና ብቅ ያለች ልጅ ነች። ገና ህይወትን ገና መሞከሯ ነው። ተዋት። ይልቅ ከየት ተነስታ እዚህ እንደደረሰች ምስክር ሁናት። I know ነገ ከነገ ወዲያ እኮ ያን የ post ከውን ቪዲዮ ታጠፈዋለክ፣ ወይም የ post ከውን ደብዳቤ ታጠፈዋለክ። ለአንተ ግን እንደ ሚዲያ ሰው የ page ክንም ተአማኝነት ታጣበታለክ። ስት post ስታጠፋ፣ ስት post ስታጠፋ ውሸታም page ነው እስከ መባል ትመጣለክ፣ ትደርሳለክ። So ይቅርባችሁ፣ አታሸማቁ። የሚችሉ ሴቶች አሉ፣ የማይችሉ አሉ። የኔ አይነቷን እኔ ምናምኔን አውጥተህ ብት post ምታበት ነው ምልክ፣ ልሰማክ አልችልም። እነዚህ ግን በንግግር የሚሰበሩ ናቸው። ስለዚህ ተከበሩ። At the end of the day ለቀቅ አድርጉ። እየተነሳችሁ አረብ ሀገር ላይ አትሳፈሩ። ልብ ካለ፣ ወንድ ካለ የአሜሪካኖቹን post። ምንድን ነው የምትፈልጉት? Some of you guys እኮ እዚሁ ዱባይ ላይ ቁጭ ብላችሁ ነው እንደዚህ አይነት ፊልም የምትሰሩት። በስመ አብ፣ የእውነት guys በጣም ነው የሚያሳፍረው። በጣም የዱባይ ወንዶች ትችላላችሁ ምናምን ምናምን እከክ። Trust me፣ ፋሲካ የምትበላ አይነት ሴት አይደለችም። ትላንትን ጠንቅቃ ያየች ሴት ነች። ጠንቅቃ ትላንትን የምታውቅ ሴት ነች። እንዲህ ዝም ብሎ በማንም መንገደኛ የምትሸወድ ሴት አይደለችም። ረከክ። ከላይ ገረድ ስትል ነበር አይደል? ማነክ ወሳኝ ነው ምናምን ገረድ ገረድ መልስ አልሰጥ ስልክ ደግሞ ሸርሙጣ ሸሌ ማለት ጀመርክ። እኔ እኮ በጣም ነው ፈታ የምታደርጉኝ። ግርድና ያሳፍራል እንዴ? Position ኣችን ተለያየ እንጂ እኮ አውሮፓም አሜሪካም አረብ ሀገርም ያለነው ልንገረድ እንሄድ ነው። ምናልባት የምንገረድበት አይነት የስራ field ኡ ይለያይ ይሆናል። At the end of the day ግን ሁላችንም ተቀጣሪ ገረዶች ነን። ግን unfortunately እኔ ስራ አልሰራም። Unfortunately ስራ የለኝም። ይሄ ነው ያለው ነገር። Unfortunately 24 ሰዓት ነው live ላይ የምታገኘኝ። ለዛ ልትሳደብ ላሰብከውም ነገር እኔ የምመች ሰው አይደለሁም። ግን ግርድና አያሳፍርም። Hope so you got my point። ወዬ ወዬ guys ጨርሰናል። Yeah አድርሱልኝ። እሺ ፋሲካን በርቺ፣ ከጎንሽ ነን፣ አይዞሽ። Support አድርጓት ደግሞ ዕቃ ግዟት። እዚህ አረብ ኤምሬት ያላችሁ support አድርጓት guys። በጣም የምታሳዝን ልጅ ነች። ከምንም ተነስታ ነው እዚህ የደረሰችው። እኛን እኛን ፖስተን እኛን እኛን ስትፖስተነዋል። እኔ ባል የለኝ፣ ውሽማ የለኝ፣ boyfriend የለኝ፣ ይደብረዋል የምለው ሰው የለ፣ ይህን ብናገር ይሸማቀቃል የምለው ሰው የለ፣ ምን የለ፣ ምን የለ፣ ምን የለ። የፈለጉትን ምን ወጥቼ ብናገር ያመንኩበት እኔ እናቴ ልጆች ናቸው። አክንትፍ ብለው ትተውኛል። ይመችሽ ሂጂበት ማለት ጀምረዋል። እሄድብሃለሁ የምትናገረኝ ግለሰብ በጣም ነው እንዴ ጠማክ? That's all። እና ይህንን ነው የምናገረው። አረ ማርዬ እኔን ማን ይነካኛል? ወጥተው እንኳን ጮኸው መናገር የማይችሉ ልጆችን ሲያሸማቅቁ ያሳፍራል። Share አረግሽላት ኪኪ?
አዎ፣ ለሁሉም አድርጌያለሁ። አልመጡም።
ኧረ እኔ ዕጣ አላጫውትም እንዴ፣ ለዕጣ ነው እንዲ share የምታደርጊላቸው?
ወይኔ ለተጫዋቾቹ ነው ያደረኩት።
ያማታል እንዴ ኪኪ ምን ሆነሽ ነው? ነግሬሽ የለ እንዴ እኔ ዕጣ አላጫውትም።
በቃ አልመጡም።
ኧረ እንዳይመጡ በእናትሽ። ኦ ደግሞ በዚህ ሰዓት ሰባት ቀረ ስምንት ቀረ ልበል እንዴ? ኦ።
እሺ ዝም ብዬ ላድርግላት።
ጠላ ነው እንዴ? ጠላ የምትጠጣው እኮ ኪኪ ነች guys። የጠላ እናት ኪኪ ነች።
ጠላ ኢትዮጵያ ያላችሁ ጠላ የምጠምቁ ጥሩኝ። እሺ።
ጥሯት እሺ። ጠላ ስትጠምቁ በጣም ነው ጠላ በፍቅር የምትወደው guys። ወይ yeah ኮካ ኮላ እየጠጣው ነው። ትላንት እኮ guys በማታ ሄጄ ኬክ ገዛሁኝ እኮ ቶርታ ኬክ። አንቺ ኬኩን ሙሉን አጫወቱት እንዴ ልጆቹ። Honey, honey, breakfast is ready የሚል ባል ይስጥሽ።